ቱርካንና ሶመር ለመስማማት እየቀረቡ ነገር ግን ድጋሚ መጨቃጨቅና መጣላት የተለመደ ባህሪያቸው ሆኗል። ካርታል ሁለቱን ካወቃቸው ቀን ጀምሮ ሶመርን እየመከረ ቱርካንን ደግሞ እየቀረበ ሁለቱን በይበልጥ ለማቀራረብ በጣም በጣም ብዙ እየሞከረና እየታገለ ነው ያለው። ካርታል አሁን ሁለቱን ለማገናኘት ሌላ የስራ ደግሞ ሰበብ እየፈጠረ ነበረ። በአንድ በኩል ደግሞ ዶኖሽ በዚህ ሁሉ መሃል ግራ ተጋብታለች። ዶኖሽ ትክክለኛ እናቷን አባቷን ካወቀች በኋላ ያሳደጓት ወላጆች እነ ነስሪን ላይ ጥርሷን ነክሳባቸዋለች። በተለይ ደግሞ ዳሪያ ላይ ዳሪያ በዚህ መንገድ ስለተናገረቻት እነ ኔዜትም ቢሆኑ በጣም በጣም አዝነዋል። በአንድ በኩል ሩቻል ደግሞ ሶመር ከቱርካን ጋር እንዲታረቅ የማታረገው ነገር የለም። ሚኔን ሁሉ እዚህ ውስጥ እየከተተቻት ነበረ። ሚኔን በልጇ አስፈራርታት ልጅሽን ድጋሚ ማየት የምትፈልጊ ከሆነ እኔ የምልሽን አርጊ ብላ ለራሷ አላማ ለጠቀመባት ነው። አሁን ካርታል ሶመርን ፊት ለፊቱ አስቀምጦ እናንተ የማትጣሉ ከሆነ ይህን ፕሮጀክት አብሬያችሁ ሰራለሁ ብሎ ነገራቸው። ከዛ አስቡበት፣ ተነጋገሩበት ብሏቸው ራቅ ብለው ቆመ ከፊጋን ጋር። ከዛም በኋላ እነሱ ማውራት ጀመሩ። ሶመርና ቱርካን ከሁሉም ጊዜ የበለጠ ተረጋግተው እያወሩ ነበረ። በሌላ በኩል ሚኔ እንዲሁም ሩቻል ቁጭ ብለው እያወሩ ነበረ። ሩቻል ሚኔ ልጅሽን እንዳሳይሽ ከልጅሽ ጋር መገናኘት ከፈለግሽ የምታረጊው ነገር አለ ብላት ወደ ቤት አስገብታት አሁን በበረንዳ በኩል እያወሩ ነበረ። ሚኔ ልሽ ሁሉን ነገር ግልጽ ላድርግልሽ፣ ልጄ ሶመር ከቱርካን ጋር እንዲለያይ አልፈልግም። እሺ እንዲለያይ አልፈልግም ማለት አንድ ላይ ደግሞ እንዲገናኙ እንዲጣመሩ እጥራለሁ፣ እለፋለሁ ማለት ነው። በዚህ ረገድ ደግሞ አንቺ ታግዥኛለሽ፣ ወደድሽም ጠላሽም አለቻት። ሚኔ አላረገውም እያለቻት ነው። አታረጊውም እኔም ልጅሽን አላሳይሽም ስትላን ነበረ። ሩቻል እባክሽ እንደዚህ አይነት ጭካኔ አቁሚ፣ እንደዚህ አይነት ቁማር መጫወት ከኔ ጋር አቁሚ እባክሽ፣ ምን እየሆንሽ ነው ያለሽው አለቻት። በነገራችን ላይ ጨክኜ አረገዋለሁ እንዳትጠራጠሪ እሺ። አንቺና ሶመር እንድትለያዩ በጣም ብዙ ነገር አድርጌያለሁ። ያልፈነቀልኩት ድንጋይ የለም፣ አልተሳካልኝም። በመጨረሻም አሁን አንቺ ደግሞ ከቱርካን ጋር እንዲጣመሩ ታረጊያቸዋለሽ። ይሄ ለአንቺ ቀላል ይመስለኛል አለቻት። ሚኔ ግን ሶመር ከቱርካን ጋር ድጋሚ እንዲሆን ከቱርካን ጋር ለዛው ኧረ አላረገውም፣ ኧረ እንደፈለገሽ ትሁን ምን አገባኝ እኔ በማለት ምንም ግድ እንደሌላት ተናገረች። ኧረ አታረጊውም የራስሽ ጉዳይ፣ እኔም አላረገውም እንግዲህ እኔም ልጅሽን አላሳይሽም ስትላ ነበረ። ሩቻል እባክሽ እንደዚህ ነገር አቁሚ፣ በዚህ ነገር ከኔ ጋር አትደራደሪ፣ በሌላ ነገር እንስማማ እያለቻት ነበር። አይሆንም አለቻት ሚኔ። እሷም አይሆንም ብላ ከተቀመጠችበት ስትነሳ ኪራዝ እያለቀሰች ድምጿን ሰማች። ይኸውልሽ ሩቻል፣ ይኸውልሽ ኪራዝ አየሽ፣ ድምፄን ሰምታ እያለቀሰች ነው። አየሽ አይደለ የእናት ነገር እንደዚህ ነው። እባክሽ እባክሽ ስትላት እባክሽ ዝም በይ የማይመስል ነገር አታውሪ፣ ድምፅሽን ሰምታ አይደለም ያለቀሰች፣ ሁለታችን እናውቃለን። አሁን እኔ የምልሽን ሀሳብ ትቀበያለሽ አትቀበይም ነው ዋናው ጥያቄ አለቻት። ኧረ ሩቻል ግን ታይ ግን ታይ ስትላት ነበረ። እኮ ለልጅሽ ብለሽ ታረጊያለሽ አታረጊውም ከኔ ጋር እንደዚህ መልስ መመላለስሽን አቁሚ አለቻት ሚኔ። ከዛ አንድ ድል እንደምትሞክር ተናገረች እየመረራትም ቢሆን። ሶመርና ቱርካን ቁጭ ብለው እያወሩ ናቸው። ታውቂያለሽ ልጃችን ግን እንዴት እድለኛ ነው፣ በተለይ አንቺን የመሰለች እናት ስላለው አላት። እንዴት ትሏለች? ምክንያቱም ልክ ልጃችንም ሲወለድ እንደ አንቺ ታጋሽ፣ ጥሩ ስነ ልቦና ያለው፣ ጥሩ ሕሊና ያለው፣ ጠንክሮ የሚሰራ ልጅ ነው የሚሆነው። እንዴት እድለኛ ነኝ እኔ ራሱ እያለ እያመሰገናን ነበረ። እንዲህ ሲያደናንቃት ለማመን ከበዳትና ቆይ አሁን የምታወራው የምሬን ነው አለችው። አዎ የምሬን ነው እያደነኩሽ እኮ ነው እያለን ነበረ። ግርማ ታየችው። ቱርካን እኔና አንቺ ልጃችንን በደንብ እንንከባከባለን። እሺ ምንም አታስቢ፣ አንቺን መልካም እናት፣ እኔም መልካም አባት ሆንለታለሁ። እሺ አብረን እናሳድገዋለን፣ ልጃችን ሲያድግ ጥሩ ልጅ ይሆናል እያለን ነበረ። ሁለቱም ጭቅጭቅ የሌለው ወሬ ውስጥ ገቡ። ስለ ልጃቸው የወደፊት ይማከሩ ጀመረ። ይህን በርቀት የሚከታተሉት ካርታልና ፊጋን ናቸው። በእርግጠኝነት ተስማምተዋል እየተባባሉ ይማከራሉ። ይኸውልሽ ቱርካን፣ እኔ አንቺና ልጄን ለማስደሰት ማድረግ የምችለው ነገር በሙሉ ነው የማደርገው። በዚህ ነገር በጭራሽ ወደኋላ አልልም እያለ ነበር። ብዙ ነገር ቃል ይገባላታል። ተረጋግታ ታዳምጠዋለች። ደስ አላት። ፈገግ ብላ እያየች ነበር። ስለዚህ ከዚህ በኋላ እኔና አንቺ ንትርክ ውስጥ አንገባም፣ እጅና ጓንት ሆነን አንድ ላይ እንሰራለን አይደል ስራውን አላት። አዎ እንሰራለን፣ ተስማምተናል፣ ምንም ችግር የለም እያለችው ነበረ። ካርታል ዝም ብዬ ሳስበው እየተስማሙ መሰለኝ ትሏለች ፊዳን። ከዛም በኋላ እሱም አዎ ልክ ነሽ ይላታል። ሶመርና ቱርካን መስማማታቸውን ለመግለጽ ዞር ብሎ ተመለከቷቸው። ቱርካን ይህን ነገር ካርታል እንዳቀነባበረው የገባት ይመስላል። ከዛ ካርታል በቃ ፊጋን በይ ደውይለት ለደንበኛችን ይላታል። እሷ ስልክ እየደወለች ነው። ከዛ ሶመርና ቱርካን መጡ። ከመጡ በኋላ እንግዲህ ከዚህ በኋላ በቃ መነታረክ የለም፣ መጣላት መጨቃጨቅ የለም፣ ተስማምተናል፣ ስራውን አብረን እንሰራለን እያለ ሶመር ይናገራል። እየተጨባበጡ ነበር እርስ በርስ። ከዛ ካርታል ቱርካን እህትሽ እንዴት ሆነች? ደህና ናት? ተገኘች? በማለት ጠየቃት። አዎ ደህና ናት ደህና ናት ስትል ነበር። ከዛ ሶመር እህትሽ ማለት ዳሪያ ደግሞ ምን ሆነች? አስቸገረች እንደሆነ በማለት ጠየቀ። ዳሪያ አይደለችም ዶኖሽ ናት በማለት ቱርካን ነገረችው። ዶኖሽ ምን ሆነች ብሎ ጠየቃት። ምንም ከቤት ጠፍታ ነበር ብላ ቶሎ ይህን ርዕስ ለማስቀየር ቱርካን እየሞከረች ነው። ከቤት ለምን ጠፋች? ምን ተፈጠረ ብሎ ጠየቃት። ሶመር በኋላ እነግርሃለሁ፣ እሱን በቃ በኋላ እነግርሃለሁ ብላ ቶሎ ብላ ርዕስ እየቀየረች ነበረ። ስለ ስራው ይነጋገራሉ። በሌላ በኩል ሴርዳር አሁን ነስሪን ሊጠይቃት መጣ አበባ ይዞ። ከዛ እሷ በጣም ደስ አላት። ኔዜት ይህን አበባ እስቲ ውስጥ አስቀምጨው በጣም የሚያምር አበባ አመሰግናለሁ የኔ ልጅ እያለችው ነበረ። ከዛ እሱ ያው ፈተና ምናምን በዝቶብኝ ለዛ ነበር የጠፋሁት እያለ ነገራት። በነስሪን አይን ሴርዳር ነው ከሁሉም ተለይቶ ስነ ስርዓት ያለው። አሁን ስታይ ሁሉ በጣም በጣም ደስ አላት። ከዛም በኋላ እሷ እንዴ እንደዚህም ሆነ እኮ ልጠይቀኝ እኮ መጥተሃል በጣም ነው የማመሰግነው አለችና ኔዜትን አየቻት። ኧረ ዶኑሽን ጥሪለት በማለት እየጠየቀቻት ነበረ። ዶኑሽ እያጠናች ነው ምናልባት እንዳንረብሻት ስትል ኧረ ጥሪያት ችግር የለም ብላ ነስሪን ዶኑሽን በጩኸት መጣራት ጀመረች። ከዛ ድምፅ የለም። ከዛ ኔዜት ቆይ ቆይ እኔ ልንገራት ብላ እየሄደች ነበረ። ሴርዳርና ነስሪን ወሬያቸውን ቀጠሉ። ትምህርት እንዴት ነው? ቤተሰቦች እንዴት ናቸው አለችው። አባዬ ያው ካናዳ ነው ያለው፣ እማዬም ብትሆን ሁኔታዋ ትንሽ አስቸጋሪ ነው። እኔም ብሆን ትምህርቴን ለመጨረስ ካናዳ መሄድ እንዳለብኝ አውቃለሁ። መቼ እንደምወስን ግን አላቅ እያላት ብዙ ነገር እየነገራን ነው። በጣም ደስ አላት። አንተ ጎበዝ ተማሪ ነበርክ እያለችው ነው። ዶኖሽ መጣች። ዶኖሽ ስትመጣ ፊቷን ከስክሰዋለች። ኮስተርተር ብላ ነበረ። ከዛም በኋላ እንዴ ዶኖሽ ሴርዳር መጥቶ እኮ ነበር አትቀበይም እንዳለቻት፣ ያው ተቀበልኩት እኮ እማዬ፣ ምን በራችን እኛ ለሁሉም ክፍት ነው። ቤት ለሌላቸው መጠጊያ ላጡ ወላጅ አልባ ለሆኑ ቤታችን ለሁሉም ክፍት አይደለ ብላ ተናገረች። ነስሪን በቅኔ የተሞላው የዶኖሽ ንግግር ግራ እየገባን ነበረ። ግን ሁሉም በመጡበት ከዛ በኋላ ይመለሳሉ አይደል እንዴ ብላ ተናገረች። ዶኖሽ ደግሞ ምን ጀመርሽ ብላ ነስሪን ግራ ገብቷት እየጠየቀቻት ነው። ዶኖሽ እንደዚህ ሆና አታውቅም። ከዛ ግን አሁን ኮስተር ብላ ብዙ ነገር እያለች ነው። ምን እያልሽ ነው ያለሽው እያለች ስጠይቃት፣ ነገር ግን ሴርዳርና ኔዜት ገብቷቸዋል ለምን እንደዚህ እንደሆነች። በጣም በጣም ነበረ የፈሩት። ዶኖሽ የሆነ ነገር ብላ እውነቱን ልታፈነዳው ከጫፍ ደርሳለች። ሜሱት የት አለ? ሜሱት እንኳን ወደ መጣበት ተመለሰ፣ ሁሉም ወደ መጡበት ይመለሳል ብላ ዳር ዳር እያለች ነበረ። ነስሪን ትኩር ብላ ትመለከታታለች። ዶኖሽ ምን ሆነሽ ነው እያለቻት ነው። ከዛ ድንገት ሴርዳር እንዴ ዶኖሽ ባለፈው የሰጠሁሽን መጽሐፍ ለምን አትሰጭኝም አንብበሽ ከጨረስሽው አላት። የትኛው መጽሐፍ አለችው። ባለፈው እንደውም ልቦለድ ነገር ሰጥቼሽ አልነበረ ልውሰደው በቃ አላት። እሺ ላምጣው ብላ ሄደች። በዚህ መንገድ ሴርዳር እያስቀየሰ ነበረ። ከዛ ሴርዳር ነስሪንን በቃ ሌላ ጊዜ እመጣለሁ ብሏት ሄደ። ከዛ አሁን ከዶኖሽ መጽሐፉን እየተቀበለ ዶኖሽ ዶኖሽ ይኸውልሽ እኔ ምን አይነት ስሜት ውስጥ እንዳለሽ ይገባኛል፣ እረዳለሁ፣ ግን ብቻሽን አይደለሽም እሺ፣ በጣም አዝኛለሁ ስለ ሁኔታው። በዚህ መንገድ እንደዚህ እንዲሆን አልፈልግም ነበረ፣ ግን እባክሽ እኔ ላይ እንደዚህ አትሁኚ እያለ ነበር። ሴርዳር እዚህ ለምንድን ነው ያለኸው? ለምንድን እዚህ የመጣኸው አለችው። ላይሽ ነዋ፣ እኔ ላወራሽ ነበር የመጣሁት፣ ምን ችግር አለው አላት። ጥሩ እሺ ሴርዳር ከዚህ በኋላ ላይ አልፈልግም እሺ ብላው ዞር አለች። ደንግጦ እያያን ነበረም። ከዛ እሱ ይከተላታል። ይኸውልሽ አዎ አጥፍቻለሁ አጥፍቻለሁ፣ ነገር ግን ይኸውልሽ እያለ ሴርዳር ሂድ፣ በእኔ ምክንያት ማንም ሰው ራሱን ተወቃሽ ማድረግ የለበትም። እስከ ዛሬ አላወቅኩም ነበር፣ አሁን አውቄያለሁ። በቃ ላይ አልፈልግም ሂድ እያለችው ነበር። ፋቴን በርቀት እያየችው ፋቴ ወደ ቤቱ እየገባ ነው። በሩን ከፍታ ገባች። ዶኖሽ ዶኖሽ ችግር አለ እንደ እያለን ነበረ። ከዛም በኋላ እሷ መቃብሩ ላይ የእናቴ መቃብር ላይ የሚያማምር አበባ ነበረ አለችው። አዎ እናትሽ እሱን አበባ ትወደዋለች ብሎ ነገራት። ማን ያመጣው እሱን አበባ አለችው። ማለት እያለ ዳርዳር ማለት ጀመረ። እናቴ ወይ እናት አባት፣ በሕይወት ያሉ ወንድሞች እህቶች አሏት የሏት ብላ ጠየቀችው። ማለት እኔ ፌሪድን እስከማውቃት ድረስ እንደዚህ አይነት መረጃ የለኝም ሲላል ነበር። የምታፈቅራት ሴት አይደለች እንዴ? አፈቅራታለሁ ምናምን ስትል አልነበር እንዴ? እንዴት ስለ እሷ ታዲያ እንደዚህ አይነት መረጃ የለ ምን ማለት ነው እያለችው ሴርዳር እየመጣ እያዳመጠ ነበር። ከዛም በኋላ ቆም ብሎ እያዳመጣቸው ዶኖሽ እየጮኸች ነው። እንዴት ስለ እሷ ምንም ነገር አታውቅም ብላ እየጮኸች ፋቴ ዝም ብሎ ያያታል። ቤተሰብ ማግኘት ፈልጋለሁ አለችው። ዶኖሽ ቤተሰብሽማ ይኸው እናትና አባትሽ እዚሁ አይደሉ እንዴ አላት። ዝም ብዬ ከመሬት ተነስቼ የትኛውን ቤት ገብቼ ቤቴ ነው ማለት አልችልም። ሁሉም ቤት ቤቴ አይደለም። እሺ ትክክለኛ ቤተሰብ ማወቅ አለብኝ አለችው። ጮኋ ጮኋ ወጣች። ነስሪን በአንድ በኩል ነዜት፣ አረ ነዜት ይች ልጅ ምን ሆናለች? ሁኔታው አላማረኝም እያለቻት ነበረ። ዶኖሽ እየመጣች ጠራቻት። ዶኖሽ ተቀመጭ እንጂ ምን ሆነሻል ግን እያለቻት ነበረ። እህትሽ እንዴት ናት አለቻት። ባለፈው ዕለት ቱርካን ቤት እንዳደረች ነበረ ነስሪንና ሳድቅ የሚያውቁት። ከዛ ዶኖሽ ደህና ናት ምንም አልሆነችም ስትላን ነበረ። እንዴት ነው ሆዷ እየገፋ ነው? Kitchen ውስጥስ ምግብ በደንብ አለ አለቻት። ሆዷ በደንብ እየገፋ ነው፣ kitchen ኗን ግን check አላረኩም አለቻት። እንዴት አላረግሽም ስትላት ልሂድ በቃ ብላ ልትሄድ ነበር። ዶኖሽ ቁጭ በይ እስኪ ቆይ ምን ሆነሻል ስትላት እማዬ ልሂድ አታስጨንቀኝ በቃ ብላ ሄደች። አይ ዶኖሽ እንደዚህ ሆና አታውቅም፣ እንደዚህ አናግረኝ አታውቅም ትላለች ነስሪን ግራ ገብቷት። ዳሪያ በሌላ በኩል ከጓደኛዋ ጋር ቁጭ ብላ ምግብ እየበላች ነው። ውይ ርቦኝ ነበረ ብላ ቶሎ ቶሎ ስትበላ፣ ቆይ ግን የሙስጠፋ እናት ጠዋት የሚጣፍጥ ቁርስ ሰርታ ነበር አላልሽኝም እንዴ አለቻት። አታካብጂ አንቺ ደግሞ እኔ የሚጣፍጥ ነው ምናምን ብያለሁ። ቁርስ ሰርታ ነበር፣ ግን ከእሷ ጋር እኔ ተቀምጬ ምግብ መብላት አልፈልግም፣ የምትመርዘኝ ሁሉ ነው ይመስለኝ፣ ጊንጥ ነገር ናት ትላለች። ከዛ ምንድን ነው ግን የተጨነቅሽው ስትላት፣ ምን ባክሽ ዶኖሽ እህቴን አስቀይሜያታለሁ፣ ማየውን ነገር ተናገርኩኝ፣ ምን እንደማረግ አላውቅም ስትላት፣ እኮ ይቅርታ ጠይቂያት ደውይና እንዴ ዳሪያ አሁኑኑ ይህን ነገር አስተካኪ እያለቻት ነበረ። ከዛ እሷ የምርሽን ነው ትላታለች። ድፍረት እያገኘች ነው። ከደቂቃዎች በኋላ ቱርካን እና ሶመር ስራ ቦታ መጡ። ሩቻል ስታያቸው በጣም ደስ ብሏት እየሳቀች ነበረ። ምንድን ነው እንደዚህ ተስማምታችሁ አጠገብ ላጠገብ እየመጣችሁ ሳያችሁ በጣም ደስ አለኝ አለቻቸው። ከዛ ካርታል ኮንትራቱ ላይ እንደፈረመ ነገሯት። በጣም ነበር ደስ ያላት። እንግዲህ ሶመር ከዚህ በኋላ ችግር የማይፈጥር ከሆነ ተስማምተን ለመስራት ወስነናል ብላ ቱርካን ተናገረች። ከዛ ወደ ቢሮ እያመራች ነው። ሩቻል ሶመርን congra እያለችው ነበረ። ካርታል ቢሮ ውስጥ ነው ያለው። በድንገት ቪዳን እየመጣች ነበረ። ረስቼው ነበር ረስቼው ነበረ። እንዴት ነው ለነገ ስብሰባ አለብህ ቀጠሮ አለህ እያለችው ነበረ። በኋላም ቀጠሮ እንዳለው እየነገረችው ነው። ከዛ እሱ ነገ አልችልም አላት። ለምን አለችው። ነገ ወደ መቃብር ሄዳለሁ ልጄ ናፍቀኛለች እሷ ማየት አለብኝ ስላል ነበረ። ጥሩ እሺ፣ እኔ የምልህ የቱርካን ኮንትራት ውስጥ አንዳንድ ያላካተትናቸው ነገሮች አሉ መሰለኝ አለችው። ምን ምን ይላታል። ለምሳሌ እሷ አሁን መውለጃዋ ጊዜ ደርሷል እና ከቤት ሆና የምትሰራበትን መንገድ ብናመቻችና ለእሱም ደግሞ አሪፍ የሆነ አፓርታማ ነገር ብንከራይላት ጥሩ ነው። አሁን ያለችበት ሁኔታ በጣም ከባድ ነው ካርታል፣ ሰፈሩ ራሱ ብታዩ በጣም ከባድ ነው አለችው። ከዛስ ቱርካን እንግዲህ እንደዚህ አይነት ነገር አትቀበልም ከኛ እሺ ብላ እያወቅሽ ባህሪዋን አላት። እኔ ሌላ ምክንያት እጠቀማለሁ አለችው። ምነው ባለፈው ዕለታም እኮ ለልደቷ እንደዚህ ብለሽ ነበር ሸውደሽኝ፣ ካርታል ነው ስጦታ የሰጠሽ ብለሽ እዛ ያነካካሽኝ፣ አልፈልግም አልፈልግም ይልሽ ቱርካን እንደዚህ አይነት ጸባይ የላትም ሲላን ነበረ። ካርታል ይህን ነገር ማካተት አለብን ተው ብላ እየጠየቀችው ነው። በሌላ በኩል ዳሪያ ወደ ቤት ደወለች። ድንገት ኔዜት ስልኩን እያነሳችው ነበረ። Hello ትላለች ኔዜት። ከዛ ዳሪያ hello አክስቴ ስትላ ነበር። ሂጅ አክስቴ አክስቴ ትላለች እንዴ አክስትሽን ሂጂና እዛ ፈልጊ፣ የልጅቷን ህይወት አደበላልቀሽ እናትና አባትሽን ልገይ ነው፣ ከዛ ወደ እህትሽ ደግሞ ዞርሽ አለቻት። አክስቴ እባክሽ እንደዛ አትበይ ትላታለች። አንቺ ግን ህሊና አለሽ ጭንቅላት አለሽ ግን ትላታለች። አክስቴ ይኸውልሽ በቃ እኔ አሁን ዶኑሽን ማናገር እፈልጋለሁ። አዎ ጥፋት እንደሰሩ ይገባኛል ትላታለች። ጥፋት ጥፋት ነው ይሄ እያለቻት ከዛ ኔዜት ዶኑሽን መጣራት ጀመረች። ዶኑሽ እያለች በኃይል እየተጠራች ዶኑሽ ድንገት መጣች። ዳሪያ እህትሽ ደውላለች ልታናገርሽ ትፈልጋለች ስትላት እኔ ከእሷ ጋር ማውራት አልፈልግም የራሷ ጉዳይ ትላታለች። ዶኑሽ ሰማሽ አይደለ እሷ ከአንቺ ጋር ማውራት አትፈልግም። አንቺ ጭንቅላት የለሽም እንዴ ማሰብ አቆምሽ ማለት ነው? እንዴት እንደዚህ ዶኑሽ ምንም ቢሆን ይሄ አይገባትም። እህትሽ እኮ ናት። እንዴት እንደዚህ አውሬ ትሆኛለሽ? እንዴት እንደዚህ ይደረጋል? ትላታለች። አክስቴ እንደዛ አትበይ እባክሽ እባክሽ እንደዚህ ስህተት ይገባኛል፣ ግን እንደዚህ አትበይ ማለቴ እሷ እኮ ደብዳቤዎች፣ ፎቶዎች አግኝታ ነበረ። በመጨረሻ ልደርስበት ከጫፍ ደርሳ ነበር። በቃ ገብቷታል አለቻት። ምንም አልገባትም አልገባትም፣ ግራ ነበር የገባት። ምንም ነገር ሁሉ እንደዚህ አሁን አንቺ እንደነገርሻት አልነበረም። ነገር ግን አንቺ ሁሉ ነገር አመሰቃቀልሽው። ምን አይነት ጭንቅላት እንዳለሽ ግን ግራ ይገባኛል። እኔ እንግዲህ ከራስሽ ከህሊናሽ ጋር ተማከሪ። አንቺ ጭንቅላትም ህሊናም ካለሽ ከህሊናሽ ጋር ተማከሪ፣ የራስሽ ጉዳይ ብላ ስልኩን ዘጋችባት። ከዛ ኔዜ ስልኩን በዚህ መንገድ ስትዘጋው ዳሪያ እያዘነች ነበረ። ቱርካን ቢሮ ውስጥ ናት። ድንገት ኦዛር መጣ ሊጠይቃት አብሯት እያወራ ነበረ። ከዛ ተደወለላት። ቱርካን ሚኔ ትፈልግሻለች እየተባለች ነው። ሚኔ በሯን ከፍታ ገባች። ከዛ ኦዛር እየወጣ ነበረ። ከዛ ሚኔ መናዘዝ ጀመረች። ቱርካን እባክሽ እርጂኝ፣ እርጂኝ እባክሽ፣ ኪራዝን እኮ ወሰዷት እኮ ከኔ ኪራዝን ወሰዱብኝ፣ እባክሽ የሆነ ነገር አድርጊ ስትላ ነበር። ውጪ ከዚህ ትላታለች። ቱርካን ይኸውልሽ ሶመር በጣም ነው የሚያፈቅረሽ። አንቺና ሶመርን ለመለየት ብዙ ነገር አድርጌያለሁ፣ ግን አልተሳካልኝም። ምክንያቱም አንቺን በጣም ያፈቅርሻል ስትላት ምነው የምትዘላብጂው ምነው የምትቀባጥር ውጪ ከዚህ ትላታለች። ቱርካን ይኸውልሽ የዛ ዕለት መስሎሽ ነው እንጂ እኔና እሱ አብረን አልተኛንም። በጣም ተናዶ መጥቶ ነበረ። ከዛ አንቺ እንድትቀኝ ሆን ብዬ ነበረ በተወሰነ መልኩ ራሱን እንዲሆን ያረኩት። እሱ ግን ደክሞን ነበር። ቀጥታ ነው ወደ እንቅልፍ መጥቶ የተኛው። በቃ ለኪራዝ ብሎ ነው እኮ እኔ ጋ እኮ የሚመጣው ሌላ ነገር አይደለም። በእኔና በእሱ መካከል ምንም ነገር የለም ብላ ለመነቻት። ቱርካን አላምንሽም ውጪ አለቻት። እንድትወጣ ተቆጥታት አስወጣቻት። ሚኔ እንደወጣች ሩቻል በርጋ እየጠበቀቻት ነበረ። ምን አለችሽ ምን አለችሽ ትላታለች። ሩቻል ይኸውልሽ ይሄ ነገር ምንም አልተመቸኝም፣ ይሄ ነገር ምንም አይሰራም፣ ይቅርብኝ፣ አልፈልግም ስትላት ነበር። ዝም በይ እባክሽ የማይመስል ነገር አታውሪ፣ ሌላ ነገር እናቅድ ትላታለች። ምነው የምናቅደው ሩቻል፣ ይሄ ነገር አልሰራም አልተሳካም እኮ ነው የምልሽ፣ ቱርካን አላመነችኝም እኮ ነው የምልሽ አለቻት። ጥሩ ጥሩ ሌላ ነገር እናቅዳለን በቃ እያለቻት ቪጋን እየመጣች ነው። ተከተላት ሩቻል ልትገባ ነው። እሷን ሰላም ያለቻት። ከዛ በኋላ ሚኔ ይኸውልሽ እንደገና እኔ ድሮ ፍቅረኛ ከዚች ከማትረባ ቱርካን ጋር ላስታርቀው አልችልም፣ እሺ ወደድሽም ጠላሽም ልጄን አገኛለሁ ጠብቂ እያለቻት ነበረ። ቪዳን በቀጥታ ወደ ቱርካን ክፍል ገባች። ከዛ ከካርታል የመጣውን ሀሳብ እየዘረዘረች እየነገረቻት ነበረ። ከዛ ቱርካን ይሄ ነገር አልበዛም ወይ እያለች ነው። ሩቻል በጨረፍታ ከሰማች በኋላ ወደ ቢሮ ገባች። ቱርካን ትፈልግኛለሽ ብላ እየጠየቀቻት ቱርካን ስራን እየሰራች ተናግራ ሩቻል ወደ ቢሮ ትመለሳለች። ካርታል በቀጥታ ወደ ጫካው ጋር መጣ። ቁጭ ብሎ እያሰበ ነበር። ሴት ልጁና ሚስቱን እያስታወሰ ነው። ብዙ ነገር እያሰበ ድንገት ሩቻል ደወለችለት። ሩቻል ካርታል ምን አይነት ጥሩ ልብ እንዳለው ታውቃለች። ሶመርም ቢሆን በእርግጠኝነት ከሱ ብዙ ነገር ሊማር እንደሚችል ትረዳለች። ደውላለት ልጄን ጓደኛ አድርገው እያለችው ነበረ። አብራችሁ ተገናኙና ሻይ ቡና በሉ ብላ ሀሳብ እያቀረበችለት ለሶመር ለልጇ እንዲደውልለት እየነገረችው ነበረ። ሶመር ድንገት ወደ ቱርካን ክፍል እየገባ ነው። ወደ እሷ ቢሮ እንደገባ ሶመር ስራ ላይ ነኝ ያለው እባክህ ልትወጣ ትችላለህ አለችው። ቱርካን በቁጣ እሺ እሺ ይቅርታ ይቅርታ ብሎ ተደናብሮ እየወጣ ነበረ። ደስ ሲል ሶመር በደንብ ያከብርሻል ብላ ቪዳን ታደንቃታለች። ከዛ ቱርካን አመሰግናለሁ እያለች ትመልስላታለች። በዚህ መንገድ ቪዳን ቢሮ ለቃ እየወጣች ነው። ዳሪያ ማታ ላይ ከጓደኞቼ ጋር የሆነ ዝግጅት አለብኝ ብላ ተናግራ ነበረ። ሙስጠፋ አፈላልጓት መጣ። ዳሪያ አሁን ከጓደኞቿ ጋር ሆነው አብረው cheers እያሉ መጠጥ እየጠጡ ነበረ። ሙስጠፋ እንደመጣ ዳሪያ ደነገጠች። እንዴት መጣ እያለችው ነው። ተደነባበረች። ከዛ አስተዋወቀችው። እሱ ባሌ ነው እያለች ነበረ። ምን እንደሚሰራ ጠየቁት። ሎጂስቲክስ ነው የምሰራው ሲላቸው ይሄ ትራንስፖርት ማጓጓዝ ምናምን ከባድ መኪና አሉት። አዎ ሲላቸው እርስ በርስ ይሳሳቃል። ሙስጠፋ እየደበረው ነበረ። ከዳሪያ ጋርና ከባህሪዋ ጋር ከጓደኞቿ ጋር በብዙ ነገር ለመመሳሰል ጥረት እያደረገ ነበረ። በጭራሽ አልሆነለ አለው። አሁንም አብሯት እየቆየ ነው ያለው። ጓደኞቿ ግን ብቻቸውን ሰብሰብ ይጫወታሉ። ዳሪያ ከሱ ጋር ብቻ ቀረች። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።